ጨዋታ፣ የደራው ጨዋታ።
ሙዚቃው ሙሉ ለሙሉ ለመሄድ አልቻልንም፣ ምክንያቱም ገና ብዙ የሚቀሩን ነገሮች አሉ። ወደ ሌላኛው ዝግጅት ነው የምንሻገረው። በጣም የሜጀር ጀነራል ቁምላቸው ደጀኔ አወጣጥ በጣም አስገራሚ ስለነበረ ብዙ ሰዎችን ያነጋገረ ነው። ዛሬም ድረስ እርግጠኝነቱ ያልታወቀ ነው። በዚህም ምክንያት ደረጀ ደምሴ ጋር ለመደወል ተገድጃለሁ። እኒህ ሰው ወደ አሜሪካ ከተሻገሩ በኋላ ሁለት ጊዜ ቃለመጠይቅ መስጠታቸውን እኔ እንግዲህ ሌሎቹን አላሰማው አላየ ይሆናል ያጋጠሙኝ፣ ከዛ አጫጭር ናቸው። ከዛ በተረፈ ግን ረጅም ጊዜ በቴፕ የቀዳቸው ወይም ቃላቸውን የተቀበላቸው ደምሴ ቡልቶ ነው። ደረጀ ደምሴ ቡልቶ ነው። ሜጀር ጀነራል ቁምላቸው ደጀኔ ዋሽንግቶን ዲሲ ከገቡበት ጊዜ ጀምሮ ሶስት ቃለ መጠይቆችን ያደረጉት። በእርግጥ ሌላም ሊኖር ይችላል። ቅድም እንደተናገርኩት ከአሜሪካን ድምፅና ከዋሽንግተን ፖስት ሌላ አጫጭር ቃለ መጠይቆች ነበሩ። እነዚህንም ለረጅም ሰዓታት፣ ቀናትና ወራት በተገናኙ ቁጥር ለመጽሐፉ ግብአት ይረዳው ዘንድ አባቴ ያቺን ሰዓት ለተሰኘው መጽሐፉ ማለቴ ነው ጀነራል ቁምላቸው ደጀኔን በተደጋጋሚ የማግኘትና በስፋት የማነጋገር እድል ያገኘው ደረጀ ደምሴ ነው። ደረጀ የሜጀር ጀነራል ደምሴ ቡልቶ አራተኛ ልጅ ነው። ሜጀር ጀነራል ቁምላቸው ደጀኔ በመፈንቅለ መንግስቱ ጊዜ አስመራ የሚገኘው የሁለተኛው አብዮታዊ ሰራዊት ምክትል አዛዥ ነበሩ። የእርሳቸው አለቃ ደግሞ ዋና አዛዡ በወቅቱ የአስመራውን መፈንቅለ መንግስት ንቅናቄ ይመሩና ያስተባብሩ የነበሩት የደረጀ አባት ሜጀር ጀነራል ደምሴ ቡልቶ ናቸው። ጀነራል ቁምላቸው የዓላማ ተጋሪያቸውና ሚስጥረኛቸው ለነበሩት ላለቃቸውና ወዳጃቸው ልጅ ለደረጀ ደምሴ ያወጣጣቸው ሚስጥር ነግረውት ይሆን በማለት ነበረ ደረጀን ያሰብኩት። ኑሮውን በአሜሪካይቱ ቦስተን ላይ ወደ መሰረተውና በግዛቲቱ እሳት የላሱ ከሚባሉት ጠበቃዎች መካከል አንዱ ወደ ሆነው የሜጀር ጀነራል ደምሴ ቡልቶ ልጅ ወደ ደረጀ ደምሴ ስልክ መታሁ። እንደ ቀረቤታችሁ፣ እንደ ቤተሰብነታችሁና ወዳጅነታችሁ ጀነራል ቁምላቸው ስላወጣጣቸው ሚስጥር ሹክ ያሉህ ነገር አለ ወይ? እንደው በመጽሐፍ ላይ ካነበብነው በተጨማሪ ወይም የተለየ ነገር ካለ በማለት ጠየቅኩት።
በመጀመሪያ ይህንን ታሪክ አስታውሰህ በመታሰቢያ ቀኑ እንዲህ አይነት ዝግጅት በማዘጋጀትህ እና ለሕዝብ በማቅረብህ በጣም አመሰግናለሁ። ጀነራል ቁምላቸው ቦስተን ለሕክምና መጥተው በቆዩበት ጊዜ በተለያየ ቀን ስለተለያዩ ጉዳዮች በመፈንቅለ መንግስቱን በተመለከቱ ጉዳዮች ላይ ብዙ ውይይት አድርገን ነበር እና ደጋግሜ ጠይቄያቸው ነበር እንዴት ከኢትዮጵያ ሊወጡ እንደቻሉ። ያኔ የሰጡኝ መልስ ከአዲስ አበባ ተነስተው በተለያየ መንገድ እያቆራረጡ ሰዎች ባላገሮች እየተቀበሉ አስተናግደዋቸው ወደ ኬንያ እንደገቡ ነው። ኬንያ ከገቡ በኋላ ደግሞ የአሜሪካን ኤምባሲ contact አድርገው የአሜሪካ መንግስት ረድቷቸው ቀጥታ ከናይሮቢ ዲሲ እንደገቡ የገለጹልኝ። የተለያዩ ሰዎች ከዚህ የተለየ አስተያየት አቅርበዋል። ግማሾቹ በአሜሪካ አውሮፕላን ቀጥታ ከአዲስ አበባ ሚኪ ሌላንድ የተባለው የ congressman ያን ጊዜ የነበረበት አውሮፕላን ወድቆ አርፎ ነበር እና እሱን ፍለጋ የመጡ የአሜሪካ የጦር ኃይል አባሎች ረድተዋቸው እንደወጡ ነው የሚናገሩት የተለያዩ ሰዎች። ለዛ ግን ምንም አይነት ማስረጃ የለም፣ ተጨባጭ የሆነ document የለም፣ ወይም የአይን ምስክር የለም እና እስካሁን ድረስ ግልጽ አይደለም ሙሉ በሙሉ እንዴት እንደወጡ።
እሳቸው ያሉትን ሙሉ በሙሉ መቀበል ይቻላል። ግን ትንሽ ቅር ያለኝ ነገሮች አሉ። ከሄዱ ካረፉ በኋላ በ Freedom of Information Act መሰረት document ኦች ከአሜሪካ የውጭ ጉዳይ ሚኒስትር ከዚህ በፊት classified የነበሩ፣ በሚስጥር የተቀመጡ፣ በኋላ ደግሞ ከጊዜ በኋላ declassified ሆነው ለሕዝብ መቅረብ የሚችሉ፣ ነገር ግን በሕግ በኩል ነው ጠይቀህ የምታገኘው። እና እነዚህን document ኦች በማይበት ጊዜ በዛ ሕግ ተጠቅሜ ካገኘኋቸው በኋላ በበኩል የአሜሪካ ኤምባሲ ጥገኝነት ጠይቀው እንደነበረ የሚያሳይ document አለ። እሱም መጽሐፉ ጋር መጨረሻው ላይ አስገብቼዋለሁ። እና ያ ጋ ሁኔታው ትንሽ ከነገሩኝ ጋር ትንሽ ተምታታብኝ። ስለዛም ደግሞ አላጫወቱኝም ነበር። እና አሁንም ሙሉ ለሙሉ እንደዚህ ነው ለማለት በጣም አስቸጋሪ ነው።
ደረጀ ደምሴ አባቴ ያቺን ሰዓት በተሰኘው መጽሐፉ ገጽ 250 እና 251 ላይ የሚከተለውን አስፍሯል። አዜብ ትሄደዋለች።
ጀነራል ቁምላቸው ግንቦት 8 Army Aviation በሚባል ከሚታወቀው ወደ ጦር ኃይሎች ሆስፒታል አካባቢ ከሚገኘው የአየር ኃይል ክፍል ከተለያዩ የጦርና የፖሊስ አዛዦች ጋር ግንኙነት ለማድረግ ሲሞክሩ አመሹ። እሳቸው እንደሚሉት ከሆነ ትልቅ ችግር የፈጠረው ከጀነራል አበራ ጋር ግንኙነት መፍጠር አለመቻላቸው ነበር። Army Aviation እያሉ ከቤተ መንግስት ወደዚያ የተላኩትን ሁለት ታንኮችና ጥቂት ወታደሮች ከበው ከማረኩት ሌላ የያዙትን ጦር ለግዳጅ አላሰለፉም። ጀነራል ቁምላቸው ምሽቱ እየተጋመሰ በሄደ ቁጥር የጉዳዩ አለመሳካት እየታያቸው መጣ። በአንዳንድ ወታደሮች መካከልም ትንሽ የማጉረምረም ሁኔታ ይታይ ነበረ። በዚህ ጊዜ በጣት ከሚቆጠሩ ወታደሮች ጋር ሆነው አብሯቸው ከነበረው ጦር ተለዩ። ቦስተን በሕክምና ላይ ያሉ በየቀኑ አብሬያቸው ከ1 እስከ 3 ሰዓት አንዳንዴም ከዚያ በላይ አብሬያቸው አሳልፍ ነበረ። ከአስመራ ከተነሱበት ሰዓት አንስቶ Army Aviation እስከደረሱበት ያለውን በዝርዝር ቢገልጹልኝም ከዚያ በኋላ ወዴት እንደሄዱና ከኢትዮጵያም እንዴት ሊወጡ እንደቻሉ ግን በግልጽ ለመናገር ይሳናቸው ነበር። በጣም ከመቀራረባችን የተነሳ ኑዛዜያቸውን እንኳን እኔ ነበርኩ በጠበቃነት ያዘጋጀሁላቸው። ቢሆንም እዚህ ነጥብ ላይ ሲደርሱ የሚይዛቸው ነገር ነበረ። እኔም መናገር ያልፈለጉት ነገር እንዳለ ጠርጥሬ ብዙም አልጨቀጨኳቸውም። ከጊዜ በኋላ ግን የደረስኩበት ተጨማሪ መረጃ ይህን ጊዜ በኋላ ግን የደረስኩበት ተጨማሪ መረጃ ይህን ሚስጥር የበለጠ አሳደገው። የአሜሪካ Freedom of Information በተባለው ሕግ መሰረት ከአሜሪካ የውጭ ጉዳይ ሚኒስቴር State Department ጠይቄ ከተቀበልኳቸው የመፈንቅለ መንግስቱን ሙከራ የተመለከቱ ዶክመንቶች ስለ ጄኔራል ቁምላቸው የሚገልጽ ይገኝበታል። ከእነዚህ ዶክመንቶች አንዱ ግንቦት 10 አዲስ አበባ ከሚገኘው የአሜሪካ ኤምባሲ ለ State Department የተላከው ነው። ይህ ተላላፊ መረጃ እንደሚለው ከሆነ ግንቦት 9 ጀነራል ቁምላቸው ወደ አዲስ አበባ ወደሚገኘው የአሜሪካን ኤምባሲ የፖለቲካ ጥገኝነት ጠይቀው ነበረ። ኤምባሲውም የጥገኝነት ጥያቄውን እንዳልተቀበለው መልእክት አስተላልፏል። የዚህ document ኮፒ መጨረሻው ላይ ተያይዟል።
ከዚህ በመነሳት ለደረጀ ይህን ጥያቄ ሰነዘርኩ። ጀነራል ቁምላቸው በግንቦት 8ቱ መፈንቅለ መንግስት ማግስት ግንቦት 9 ላይ አሜሪካን ኤምባሲ የጥገኝነት ጥያቄያቸውን ሊያቀርቡ የቻሉት እንደምን አድርገው ነው? በስልክ፣ በሰው መልእክተኛ ምን አሉ? ወይስ ምን የተገነዘብከው ነገር አለ አልኩት።
አጻጻፉ ግልጽ አይደለም፣ ግን በሰው በኩል እንደጠየቁ ነው የምታነበው። በቀጥታ እዛ ሄደው ሳይሆን ግን አንድ ሰው ቀርቦ እንደጠየቀ ነው የሚገልጸው። ማን እንደሆነ አይታወቅም። በእሳቸው ተጠይቆ ይሁን ወይም በግሉ፣ እሱም ራሱን የቻለ ሌላ እንትን ነው። ግን ማንም ሰው አንድ ሰው ሳያማክር ሄዶ በዛ ስለዛ ሰው ጥገኝነት የሚጠይቅም ያለ አይመስለኝም።
እንደ ተአምር የሚቆጠረውን ያወጣጣቸውን ምስጢር እስከ ዕለተ ሞታቸው ጊዜ ድረስ ደብቀውና አፍነው ሊያውም ኑዛዜያቸውን ላንተም ለጠበቃ ሲሰጡ እንደው አንዳንድ ምስጢሮችንም ያልገለጹልህ ለምን ይመስልሃል? ድርጊቱ ከተፈጸመ ከ20 ምናምን ዓመታት በኋላ አውርተውትና ተናግረውት ቢሆን ኖሮ ምናልባት የሚያስከትለው ጉዳትና መዘዝ ይኖር ይሆን?
Okay፣ የተለያዩ ነገሮች ሊኖሩ ይችላሉ። ሰዎች ቃል ሊሰጡ ይችላሉ። ያንን ላለመናገር ለረዳቸው ሰው ያንን ቃል ጠብቆ መቆየት የተለመደም የተከበረም ተግባር ሊሆን ይችላል። አንዳንድ ጊዜ የአንዳንድ ሰዎች ታሪክ የራሳቸው ብቻ ሳይሆን የሀገርም ነው እና ያንን ደግሞ ከተወሰነ ጊዜ በኋላ ለሀገር ማሳወቅም ኃላፊነት ሊኖርበት ይችላል አንድ ሰው። በተለያየ መልክ አወጣጡን መናገር የማይፈልግበት ምክንያትም ይኖራል። ያንን speculate ማድረግ ነው እንጂ ማወቅ አንችልም። ግን ብዙ እድል ነበራቸው በደንብ ለመግለጽ እና በዚህ ቀን እዚህ ገባሁኝ፣ እዚህ ቦታ እንዲህ አይነት ሰው ተቀበለኝ፣ ከዛ በኋላ በዚህ አይነት ባስ ወይም በዚህ አይነት ፈረስ ወይም በቅሎ እዚህ ድረስ ተጓዝኩኝ፣ ከዛ በኋላ እንደዚህ አይነት ማስረጃ የግድ ከሌለ ያንን እንደ ታሪክ አድርጎ ለማቅረብ በጣም አስቸጋሪ ነው። እንደምታውቀው ኢትዮጵያ ብዙ ሰዎች ተነስተው ይጽፋሉ። እንደዚህ ይመስለኛል፣ እንደዚህ ነበረ ብለው ሰዎች ያምናሉ። እንደዚህ እንደዚህ እየተባለ ነው ታሪክ የሚጻፈው። የሰዎቹ ሰዎች ናቸው የሚያምኑት። በምን ተነስተው ነው? ምን አይነት ማስረጃ አለ? ይህን ያየ ሰው አለ ወይ? መቼ ነው ያየው? የት ቦታ? እነዚህ እነዚህ ነገሮች ከሌሉ እንደ ታሪክ አድርጎ ዝም ብሎ የሚወራውን በሙሉ መጻፍ ዋጋ የለውም እና in fact ታሪክን የሚያራክስ ይመስለኛል።
ለመሆኑ ሜጀር ጀነራል ቁምላቸው ደጀኔ አሜሪካ ከገቡ በኋላ ኑሮና ሕይወታቸው እንዴት ያለ ነበረ? ጀነራሉ በመጨረሻው የሕይወት ዘመናቸው ደስተኛ ነበሩ? እንደው የሚጸጽታቸውስ ነገር አልነበረም? ደረጀ፣ እባክህ የምታውቀውን ንገረኝ አልኩት።
እኔ ሳገኛቸው already ታመው ነበረ። እንዳውም መታመማቸውን ሰምቼ ነው እኔ ደውዬ ያገኘኋቸው እና ለተጨማሪ ሕክምና ወደ ቦስተን፣ እዚህ ሁሉም አሜሪካ ውስጥ የታወቀ ሕክምና ያለው ቦስተን ከተማ ነው። የተለያዩ የሀገር መሪዎችም ሲታመሙ እዚህ መጥተው ነው የሚታከሙት። እንደ የኢራቁ ለምሳሌ ንጉስ ሁሴን፣ የሳውዲ አረቢያ prince ኦች እዚህ ቦስተን ማስ ጀነራል የሚባል ሆስፒታል አለ። ሌላም የተለያዩ top በዓለም አንደኛ የሚባሉ ሆስፒታሎች ያሉበት ቦታ ነው እና ለተጨማሪ ሕክምና እዚህ መጥተው ቢታከሙ ብዬ እንዲመጡ አደረግኳቸው እና ያኔ ነው በደንብ የተገናኘ ነው። ህመም ላይ ነበሩ፣ ግን ቢሆንም በጣም ተጫዋች ሰው ነበሩ። በጤና ሆነው ባገኛቸው በሰፊ ጊዜ አግኝተን ብንነጋገር በጣም ብዙ መማር እችል ነበረ። ቢሆንም የሚያውቁትን በተለይ ስለ መፈንቅለ መንግስቱ አመጣጥ ሁኔታ ያኔ የተደረገውን በደንብ የሚችሉትን የሚያውቁትን በሙሉ ለመንገር ሞክረዋል። በኑሮ ደስተኛ ነበሩ ማለት እችላለሁ። እስኪታመሙ ድረስ ብዙ ወዳጆች ነበሯቸው። አቀባበራቸውን በጣም በከፍተኛ ስነ ስርዓት ነበር የተካሄደው። ቀድሞ የነበሩ ባልደረቦቻቸው በጣም ትልቅ ዝግጅት አድርገው ነው የቀብር ስነ ስርዓታቸው የተፈጸመው። የሚጸጸቱት ነገር ይሄ ነው ብዬ ለማለት አስቸጋሪ ነው ለእኔ። እርግጥ ብዙ ምክንያቶች ጠቅሰውልኛል። መፈንቅለ መንግስቱ ያልተሳካበት አሁን እንደሚባለው እንዲህ ቢያደርጉ እንዲህ ቢያደርጉ እንዲህ ቢያደርጉ የሚሉ ብዙ ሰዎች አሉ። ግን በእሳቸው አመለካከት በቃ መንግስቱ ኃይለማርያም ላይ መወሰድ የነበረው እርምጃ መወሰዱን ነው። ከዛ ያ ሁሉን ነገር እንደፈረካከሰው ነው የሚገልጹት።
እስቲ ደግሞ አሁን ወደ እናንተው ቤተሰብ ልግባ። መቼስ በዚያን ጊዜና ዘመን በተለይም ደግሞ በመፈንቅለ መንግስቱ ወቅት ላይ ሁኔታዎች እጅግ በጣም አስፈሪና ፍጹም አጠራጣሪ ነበሩ። አንዱን ከአንዱ ለማመን እጅግ የሚቸግሩ ነገሮች በርክተው ነበረ። የአዲስ አበባው መፈንቅለ መንግስት ሙከራ ከከሸፈ በኋላ ነፍስ ዘርቶ ይንቀሳቀስ የነበረውና ወጋሁ እያለ ያስፈራራ የነበረው፣ በተወሰኑ ወገኖችም ተስፋ ተጥሎበት የነበረው ወላጅ አባት ሜጀር ጀነራል ደምሴ ቡልቶ የሚመሩት የአስመራው ኃይል ነበረ። ገና ውሉ ባለየበት በዚያ ቀውጢ ጊዜ ለጀነራል ደምሴ ባለቤት ልጆችና ቤተሰቦች መሰወሪያና መከለያ ቦታ መስጠት ማመቻቸት በራስ ሕይወት ላይ እንደ መፍረድ ይቆጠራል። ይሄ ትልቅ ራስን እኔ እንደ ትልቅ መስዋዕትነት ነው የማየው። አዜብ፣ በዚሁ መጽሐፍ ላይ አባቴ ያችን ሰዓት ላይ ደረጀ ያሰፈረውን መጀመሪያ አንብቢና ወደ ደረጀ ጥያቄ ሄዳለሁ።
ቦሌ ከሚገኘው ቤታችን ተሰውረን ሁኔታውን መከታተሉ የተሻለ መሆኑን ለመወሰን ብዙም ጊዜ አልወሰደብንም። ከአስመራ የመጡት አራት ወታደሮች ቤታችን ደጃፍ ከወረዱበት ሰከንድ ጀምሮ የመፈንቅለ መንግስት ሙከራ እየተካሄደ እንደሆነ ገምተናል። ወደ ቤታችን የመጣውን ዋናውን የአባቴን አጃቢ አስር አለቃ ጌታቸውን በግል አነጋግረነው አውሮፕላን ውስጥ የተካሄደውን ከሰማን በኋላ ደግሞ ግምታችን ጥርጥር በሌለው መልኩ ስለተረጋገጠ ወዲያውኑ ምን ማድረግ እንዳለብን መወያየት ጀመርን። መፈንቅለ መንግስት እየተካሄደ ከሆነ አባቴ ከአድራጊው በኩል እንደሚሆን በበኩሌ ጥርጥር አልነበረኝም። የቤተሰቡ አመለካከትም ይኸው ነበረ። በዚህ ላይ ከተስማማን በኋላ ከእናቴ ጋር ሆነን ምን ማድረግ እንዳለብን ለመወሰን ተሰበሰብን። እቤት ቁጭ ብለን መጠበቅ አንችልም። ሙከራው እየተካሄደ ከሆነ ከቤት ተሰውረን መጨረሻው እስኪለይ ድረስ መጠበቅ እንዳለብን ተስማማን። የስጋ ዘመድ ቤት ከመሄድ ይልቅ የማይጠረጠር ጓደኛ ይሻላል በሚለው ተስማምተን ቤቱን ለአራቱ ወታደሮች አስረክበን ገና መሽቶ ጨረቃ ለአራቱ ወታደሮች አስረክበን ገና መሽቶ ጨረቃ ሳትወጣ ቤታችንን ለቀን ወጣን። ተዋጊ ሄሊኮፕተሮች አሁንም በአዲስ አበባ አየር ላይ ዝቅ ብለው ያበራሉ። የመከላከያ ሚኒስቴር አካባቢ ወታደሮች እንዲሁም ታንኮች ታይተዋል የሚልም ወሬ ደርሶናል። በጭንቀት የሚሆነውን እየተጠባበቅን ነው። ማምሻው የኢትዮጵያ ቴሌቪዥን የቀኑን ዝግጅት ባለማቋረጥ ሲያሳይ ቆይቶ ለተወሰነ ጊዜ በሙዚቃ የታጀበ የማይንቀሳቀስ ስዕል ገትሮ ዝግጅቱን አቋረጠ። የሚቀጥለውን በጭንቀት መጠባበቃችንን ቀጠልን። ወደ ምሽቱ 3 ሰዓት ገደማ ከአስመራ ሬዲዮ ጣቢያ ስለ መፈንቅለ መንግስቱ ሙከራ መልእክት ተላለፈ ማለትን በስልክ ሰማን። ወዲያው ከሬዲዮ ጋር መታገል ያዝኩ። በደንብ አይሰማም። ወደ ምሽቱ 4 ሰዓት ገደማ የኢትዮጵያ ቴሌቪዥን የሚያስተላልፈውን ልዩ ዜና እንዳለው ሲያስተዋውቅ የሁላችንም ልብ ቆመ። የሚንቀሳቀስ ሰው አልነበረም። የተከተሉትን ደቂቃዎች በርዝመት የሚወዳደር ደቂቃ የለም። አንዱ ደቂቃ እንደ አንድ ሰዓት ረዝሞብን ቴሌቪዥን ላይ አፍጥጠን እንጠብቃለን። ዜና አንባቢው የመፈንቅለ መንግስት ሙከራ በጥቂት ጄኔራሎች መደረጉንና ሙከራውም እንደከሸፈ ገልጾ የጀነራል መርዕድ ንጉሴንና የጀነራል አማሃ ደስታን ከዚህ ዓለም በሞት መለየት ተናገረ። ማመን አልቻልኩም። አለማመን ለጊዜው ከባድ ሐዘን ውስጥ ከመግባት ስለሚያድን እሱን መረጥኩ።
እናቴና እህቴ ተንሰቅስቀው ያለቅሳሉ። እኔና ወንድሜ ውሸት ሊሆን ይችላል በማለት ለመጽናናት ሞከርን። ታናሽ እህቴ ሔዋን እስከ ዛሬ ቤቢ እያልን ነው የምንጠራት፣ ግራ ተጋብታ ትመለከታለች። የአባታችን ደህንነት በጣም እያሳሰበን መጣ። ከአስመራ የሚተላለፈውን ዜና ለማዳመጥ አሁንም ከሬዲዮ ጋር መታገሌን ቀጠልኩ። የአስመራውን ሬዲዮ ፈልገን ስናገኝ የመንግስት ለውጥ እየተደረገ መሆኑንና በኤርትራ የሚገኘው ጦር የ15 ዓመት የአንድ ሰው የአምባገነን አገዛዝን እንደሚያስወግድ በተደጋጋሚ ይናገራል። የአባቴን ደህንነት ማረጋገጥ ባልችልም በሰማሁት ተረጋግቼ ተቀመጥኩ። ሙከራው ከከሸፈ አውሮፕላን አስነስቶ መሄድ ይችላል። አውሮፕላን ማረፊያው አጠገቡ ነው። የማይሰካ ከሆነ ተነስቶ መሄድ አለበት። ነጋሽ መርዕድ ካሉበት እሱም እንዳለበት ምንም አያጠራጥርም። እዚህ መጥቶ ከሆነስ ወታደሮቹ ይነግሩን ነበራ። አትናገሩ ተብሎ ይሆናል፣ ወይም ከነሱ በኋላ መጥቶ ሊሆን ይችላል። እዚህ ነጋሽ መርዕድ እያሉ ለምን ይመጣል? እዚያው አስመራ ነው የሚሆነው። ሁሉም ሐሳቡን ይሰነዝራል።
መጠለያ መሸሸጊያ ጥግ ያበጁላችሁ እቅፍ ድግፍ አድርገው የተንከባከቧችሁ ሰዎች ነበሩ። በዚያ የገዛ ጥላ እንኳን በማይታመንበት ሰዓትና ደቂቃ። ይሄ በእውነቱ ብዙዎችን ያስገረምና ያስደነቀ ነገር ነው።
በጣም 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 እንደምታውቀው ያን ጊዜ የነበረው ሁኔታ በጣም አስቸጋሪ ነው ነበረ። እኛ አዲስ አበባ ነበርን። አዲስ አበባ መፈንቅለ መንግስቱ በጥቂት ጀነራሎች ተሞክሮ ከሽፏል ነበር የሚለው ሬዲዮ። እንደምታውቀው ከ40 በላይ ጀነራሎች ነበሩ። ጀነራሎች ብቻ ሳይሆን በጣም ብዙ ሰው የተሳተፈበት ነበር። ግን ያን ይል ነበር የአዲስ አበባ ሬዲዮ። አስመራ ደግሞ የ15 ዓመት ባርነት አበቃ፣ የመንግስቱ ኃይለማርያም አገዛዝ አብቅቶለታል እና የኢትዮጵያ ሕዝብ እንዲተባበር ነበር የሚጠራው። በዛ መሀል እኛ አዲስ አበባ ነበርን እና ከቤት የግድ መውጣትና ተሰውረን መቆየት ነበረብን ሁኔታው እስኪጣራ ድረስ፣ እስኪለይለት። በዛ መሀል የተለያዩ ሰዎች በጣም እስከዛሬ ድረስ ውለታቸው በማይረሳ መልኩ በጣም ረድተውናል አሉ። ሁሉም በህይወት። በአምባስ ጥበቡ አሁን የአዲስ አበባ ትልቅ ሆስፒታል ባለቤት ናቸው። አቶ ዩሱፍ ዘካሪያ፣ እንዲሁም የኔ ወዳጅ ሽመልስ፣ አቶ ሽመልስ ኃይሌ ቤታቸውን ከፍተው በደንብ አስተናግደውን ከኛው ጋር በመጨነቅና ከኛው ጋር ሆነው ጊዜውን አሳልፈናል እና እንደዚህ አይነት ወዳጆች ማግኘት በጣም ከባድ ነው። አንዳንድ ጊዜ ወዳጅ ማን እንደሆነ የምታውቀውም በዚህ አይነት ሁኔታ በዚህ አይነት ጊዜ ላይ ነው እና ከባድ ጊዜ ነበር። ቢሆንም ረጅም አልነበረም። ግን ያው ነገሩ ሳይሳካ ሲቀር ወደ ቤት ሄድን። ከዛም በኋላ ብዙም ችግር አልገጠመንም።
ለመሆኑ አልኩት ደረጀ ደምሴን፣ ለመሆኑ ሁሌም ግንቦት 8 በመጣ ቁጥር በግልህ ወይም በቤተሰብ ደረጃ አባትህን ሜጀር ጀነራል ደምሴ ቡልቶን ለማሰብ ጓደኞቻቸውን ወይም ለመዘከር የምታደርጉት ልዩ ዝግጅት፣ ልዩ መሰናዶ አለ ብዬ ጠየቅኩት።
እስከ 14 ዓመት ድረስ በየዓመቱ ብዙ የተለያዩ ነገሮች እናደርግ ነበረ አባታችንን ለማስታወስ። እስከ የ7 ዓመት ከዛም የ14 ዓመት ትልቅ ዝግጅት አደረግን። የኔም መጽሐፍ ከታተመ በኋላ የመጽሐፉ ዝግጅት ተደረገ። ነገር ግን አባታችንን ሁል ጊዜ ነው የምናስታውሰው፣ በአመት አንዴ ሳይሆን almost በየቀኑ ከሚያደርገው ከሚናገረው የምንወስደው ትምህርት አለ። እኔ በተለይ ብዙ የማደርጋቸው ነገሮች ከአባቴ በዚህ አይነት ሁኔታ ላይ ምን አይነት ውሳኔ ወስን ነበር እያልኩ የማላገናዝብበት ጊዜ የለም። የሚገርም ነገር ከነሱ ከወሰኑት ዋናው መፈንቅለ መንግስት ተሳካ አልተሳካ ሳይሆን በዛ አይነት የመጨረሻ አረመኔ አገዛዝ ጊዜ ህይወትህን የምታጣበት ኃይለኛ risky የሆነ አላማ ላይ ገብተህ በዛ ለመሳተፍ መወሰን ቀላል ነገር አልነበረም። ከዛ አልፎ ደግሞ በተለይ አስመራ የአዲስ አበባ ኩዴታው ከከሸፈ በኋላ አውሮፕላን ነበራቸው፣ መጥፋት መውጣት ይችሉ ነበር። ነገር ግን ያው ያስተባበሩትን ሰዎች በሙሉ ትተው ሳይሆን ላለመሄድ ወስነው እስከ መጨረሻው መቆየታቸው ራሱን የቻለ ብዙ ትምህርት የሚሰጥ ነው። እና አሁን እንኳን እዚህ ሀገር በ high school ደረጃ ይሄንን African study የሚያደርጉ የስድስተኛ ክፍል ተማሪዎች ጋብዘውኝ ሄጄ research አድርገው ስለ ኢትዮጵያ፣ ስለ መፈንቅለ መንግስቱ፣ ስለ አስመራ ስለነበረው ሁኔታ ያልጠየቁኝ ጥያቄ የለም። ስድስተኛ ክፍል ተማሪዎች ናቸው። በጣም ብዙ ነገር ያውቃሉ። ብዙ ነገር አንብበው ከኢንተርኔት ላይ ከ YouTube አይተው የአስመራ የነበረ ጋዜጠኛ ጎይቶም የሚባል ለቢቢሲ የሰጠውን interview ሰምተው የጠየቁኝ ጥያቄ በጣም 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 የሚገርም ጥያቄ ነበር። እና በአባት ቦታ ብትሆን እንዲህ አይነት ውሳኔ ትወስን ነበር ወይ? ቤተሰብን ነው ወይስ አገርን ነው የምታስቀድመው? የተለያዩ ጥያቄዎች ጠየቁኝ እና ብዙ ትምህርት የምንወስድበት ነው ከአንድ event ማለት ነው። ስለዚህ ሁሌ የምናስበው ነው፣ ሁሌ የምንማርበት event ነው ለኛ።
ለምን እንደሆነ አላውቅም፣ ስለ ሜጀር ጀነራል ደምሴ ቡልቶ በተነሳ ቁጥር፣ ስለ እርሳቸው በሚነሳና በሚወሳ ጊዜ ሁሉ ከአእምሮዬ ጥልቅ የሚል አንድ ስም አለ። አንድ ስም፣ ጌታሁን፣ ሻምበል ጌታሁን። ሻምበል ጌታሁን ለጀነራል ደምሴ ADC ያቸው ብቻ ሳይሆን ልጃቸውም ጭምር ነበር ይላሉ ብዙዎቹ። በነገራችን ላይ ADC ሲባል ረዳት መኮንን፣ ያለቃውን ቢሮ የሚያደራጅ፣ ቀጠሮ የሚያስይዝ፣ ጉዳይ የሚያስፈጽም፣ ጉዳዮችን የሚከታተል፣ ለስራቸው መሳለጥ ቀኝ እጅ እንደማለት ነው። ሻምበል ጌታሁን ለጀነራል ደምሴ ከዛም ያለፈ ነበረ። በመጨረሻም በዚያች ቀውጢ ሰዓትም ያረፈው ከጎናቸው ነበረ። የመፈንቅለ መንግስቱ ሙከራ በተካሄደበት ጊዜ በማዕከላዊ ወንጀል ምርመራ በተካሄደበት ጊዜ በማዕከላዊ ወንጀል ምርመራ የወታደራዊ ጉዳዮች ዋና ክፍል ኃላፊ የነበሩት ሻምበል ፍቅሬ ባዴ በ1991 ዓ.ም. ታትሞ በወጣው ተራሮችን ያንቀጠቀጠ ትውልድ ቅጽ 4 መጽሐፍ ላይ ይሄን አስፍረዋል።
በዚህ ወቅት ጀኔራል ደምሴ መረጃው ደርሷቸው የነበረ ቢሆንም ከግቢ ለመውጣት ጊዜ አላገኙም። የአየር ወለዱ ጦር ከጀኔራል ደምሴ ቢሮ ሲደርስ ቀደም ሲል በተደረገው ስምምነት መሰረት በጥበቃ ላይ የነበረው ጦር ከአየር ወለዱ ጦር ጋር ተቀላቀለ። ጀኔራል ደምሴ ፈጥነው ከቢሮአቸው በመውጣት በአንድ አሮጌ ዋዝ መኪና ውስጥ ገብተው ከግቢው ለመውጣት ሲሞክሩ በጦሩ በተተኮሰባቸው ጥይት ተመተው ወደቁ። የጀኔራል ደምሴ መውደቅ የተመለከተው ልዩ ረዳታቸው ሻምበል ጌታሁን ታጥቆት በነበረው ሽጉጥ ወደ ወታደሮቹ በመተኮስ አንዱን እንዳቆሰለ እርሱም ተመቶ ወደቀ።
ደረጀ ደምሴ ራሱ አባቴ ያችን ሰዓት በተሰኘው መጽሐፉ ገጽ 274 እና 275 ላይ የሚከተለውን አስፍሯል።
መፈንቅለ መንግስቱን ያከሸፉት ከሻምበልና ከዚያ በታች የነበሩ መኮንኖችና ወታደሮች ነበሩ። እነዚህም ቢሆኑ ኮሎኔል መንግስቱ ተመልሰው አዲስ አበባ እስኪገቡ ድረስ የተሰጣቸውን ትዕዛዝ እየተቀባበሉ ሁኔታውን ይመለከቱ ነበረ። ከዚያ ውጪ ከበላይ የነበሩት ጄኔራሎችና ከፍተኛ መኮንኖች በአብዛኛው መፈንቅለ መንግስቱን የደገፉ ሲሆን፣ በጣም ጥቂቶቹ ደግሞ እንደ ጄኔራል ሁሴንና ጄኔራል ካሳዬ ጨመዳ ያሉት ተቃውሞ ሳያሰሙ ለመፈንቅለ መንግስቱ መሳካትም ጥረት ሳያደርጉ ሁኔታው እስኪለይ ድረስ ይጠባበቁ ነበር። የአየር ወለድ ወታደሮች ቃኘው ሲገቡ ጀኔራል ታደሰ ሁኔታ ከሚባለው መትረየስ በተጠመደበት ቶዮታ ፒካፕ ይዘዋወሩ ነበር። እጃቸውን ከመስጠት በከበባቸው ጦር ላይ ተኩስ ከፈቱ። በአጸፋው በተተኮሰባቸው ጥይት ተመቱ። በዚህ ጊዜ አባቴ ከሻምበል ጌታሁንና ከአንዳንድ ረዳት መኮንኖች ጋር ወጥቶ ወደ ላይ በመተኮስ የመጣውን ጦር ለማነጋገር ሲሞክር ጥይት ተተኮሰበት።
ምን ነው ምን ነው አባታችሁን ብሎ ሻምበል ጌታሁን በያዘው መትረየስ ተኮሰ። ባሻ ክፈተው ከቢሮው ውጪ ከቆመው ጂፕ አጠገብ ነበሩ። የአየር ወለድን ጦር የሚከላከል ጦር አልነበረም። የአየር ወለድን በኢትዮጵያ ለመጀመሪያ ጊዜ የመሰረተው አባቴ ጀነራል ደምሴ ቡልቶ በአየር ወለድ ወታደሮች ጥይት ተመቶ ሕይወቱ አለፈች።
ለመሆኑ እነ ደረጀ ደምሴና የሻምበል ጌታሁን ቤተሰቦች ዛሬም ድረስ ግንኙነት አላቸው? ደረጀ ደምሴን ጠየቅኩት።
የሚገርም ነገር በዚህ አጋጣሚ እንደውም ቤተሰቦቹ ይህንን ሰምተው እናንተን ሬዲዮ contact ቢያደርጉ በጣም ደስ ይለኛል። ምክንያቱም ለብዙ ዘመን ከእነሱ ጋር contact አጥተን እኔም ባገኛቸው በጣም በጣም ነበረ የምፈልገው፣ ላገኛቸው አልቻልኩም። ጌታሁን ማለት እኔ አባት እንደ ልጅ ነበረ። በሱ በነበረውም ቅርበት ነው ህይወቱን ያጣው እና ወደ ኮተቤ አካባቢ ነበር የሚኖሩት። እናት እንደነበረው አስታውሳለሁ። እኔ ግን ከሀገር የወጣሁት ይሄ መፈንቅለ መንግስት በተደረገ በሶስተኛ ወር ነው እና ከቤተሰቡ ጋር በዚህ አጋጣሚ ብገናኝ በጣም በጣም ከፍተኛ ደስታ ነበር የሚሰማኝ። አሁን ያሉበትን ሁኔታ አላውቅም።
እስቲ ወደ ግል ሕይወት ልምጣ። ከዓመታት በፊት ለንባብ በበቃው መጽሐፍህ የጀርባ ሽፋን ላይ ባለትዳርና የሁለት ልጆች አባት መሆንህን አንብቤያለሁ። ዛሬስ ከዓመታት በኋላ ለውጥ አለ እንዴ?
አይ፣ እዛው ላይ ፓርክ አድርግ ያለው ነው የሚባለው። አሁንም ሁለት ልጆች ነው ያሉ።
Charismatic ናቸው፣ charisma አላቸው ከሚባሉት የሀገራችን ጀነራሎች መካከል በዋነኛነት ይጠቀሳሉ ሜጀር ጀነራል ደምሴ ቡልቶ። በእርግጥም ልዩ ግርማ ሞገስ የነበራቸው ጀነራል ነበሩ ደምሴ። ለመሆኑ ከልጆቻቸው ቁርጥ አባቱን የሚባል ማንኛችሁ ናችሁ ብዬ ጠየቅኩ። ደረጀ ለሴኮንዶች አግማማ አለና ይሄን አለኝ።
አስቸጋሪ ነው ለማለት I don't know። የኔ አባት በጣም ከፍተኛ ግርማ ሞገስ ያለው ሰው ነበረ። ምናልባት ታላቅ ወንድሜ ምናልባት ቁርጥ የሚልም ባይሆን በጣም ይመሳሰላል።